ሰላም ቅዱሳን፣ እንዴት አላችሁ? ዛሬ ደግሞ የጌታ ምሕረት በዝቶልኝ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ሐዋርያ ሥራ ምዕራፍ 9 ላይ ጳውሎስ በደማስቆ መንገድ ላይ ጌታ ኢየሱስ ካገኘው በኋላ ለሐናንያ ለሚባለው ሰው ምን ብሎት ነበር? ይሄ ሰው ስሜን ምን ያደርጋል? በአሕዛብ ፊት በነገስታት ፊት ምን ያደርጋል? ይሸከማል የሚል ቃል ገብቶ ነበር እና እግዚአብሔር ስለ ጳውሎስ ያሰበውን የዘላለም ሀሳቡ ለሐናንያ ነግሮት ነበር። ነገር ግን ሐዋርያ ጳውሎስ ልክ በቃ አንድ ወቅት ላይ ታሰረና በቄሳር ፊት ደግሞ ሊቆም ስለተገባው እግዚአብሔር የተናገረው ተስፋ ቃል ስለነበረ ለተስፋ ቃሉ በእስር ነው የሄደው። ክብር ለኢየሱስ ይሁን። አንዳንድ ጊዜ በመከራ፣ በ challenge፣ በተለያየ መንገድ እግዚአብሔር ወደ ምን ያደርሰናል? ወደ ተስፋ ቃል ያደርሰናል። እና ያኔ በነገስታት ፊት ስሜን ይሸከማል፣ ስለ እኔ ይናገራል ብሎ የተናገረውን ያንን የተስፋን ቃል ለማስፈጸም በእስር አማካኝነት ሲሄድ መሀል ላይ ደግሞ ምንድን ነው ያጋጠመው? ውሃ አጋጠመው፣ ማዕበል አጋጠመው፣ ወጀብ አጋጠመው። በብዙ challenge ውስጥ፣ በብዙ ውጥረት ውስጥ፣ በማይመች መንገድ ውስጥ ላይ አለፈ ማለት ነው። ስለዚህ የሆነ ሰዓት ላይ የመዳን ተስፋ እንኳን ምን ብሎ ነበር ይላል? ተቆርጦ ነበር። ተስፋ የሚባል ነገር አልነበረውም። ምክንያቱም ማዕበሉ እየተናወጠ ነው፣ እቃቸውን እየጣሉ ነው፣ ተስፋ መቁረጥ ውስጥ ላይ ነው ያሉት። ግን አንድ ነገር ልንገራችሁ፣ ተስፋን የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። ሃሌሉያ! እግዚአብሔር ስለ ጳውሎስ የተናገረው ተስፋ ቃል ለማን ነበር? ለጳውሎስ ነበር። በጳውሎስ ውስጥ ላይ ስለሚሰራው ነገር ነበር እግዚአብሔር የተናገረው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር በሕይወታችሁ ላይ አደርገዋለሁ ያላችሁን፣ እሰራዋለሁ ያላችሁን፣ እግዚአብሔር በእናንተ ሕይወት ላይ አስደናቂ ነገር አደርጋለሁ ካላችሁ እመኑኝ፣ የትኛውም ማዕበል ቢመጣ፣ የትኛውም ወጀብ ቢመጣ፣ በየትኛውም በሚያስፈራ የህይወት መንገድ ብትሄዱ አንድ እውነት አለ። ተስፋን የሰጠ እግዚአብሔር ምን ያለ ስለሆነ፣ የታመነ ስለሆነ እግዚአብሔር ወደ ተስፋ ቃላችሁ ምን ያደርጋቸዋል? ያደርሳቸዋል። ስለዚህ ሐዋርያ ጳውሎስ የመዳን ተስፋ እንኳን ምን ብሎ ነበር ይላል? ተቆርጦ ነበር። ተስፋ የሚባል ነገር አልነበረም። ግን አንድ ነገር አለ። እግዚአብሔር ቀድሞ የተናገረው የትንቢት ቃል አለ። ሃሌሉያ! ዛሬ እግዚአብሔር ስለተናገራችሁ የትንቢት ቃል ሲል፣ እግዚአብሔር በህይወታችሁ ስላወራው ተስፋ ሲል እግዚአብሔር ወደፊት ይወስዳችኋል። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ውስጥ ላይ 13 የወንጌል መጽሐፍ እግዚአብሔር ምን ብሎ ነበር? አይቶ ነበር። ጳውሎስ በዛን ውሃ ቢሞት፣ በዛን ውሃ ላይ ነገሮቹ ቢበላሽ፣ ጳውሎስ የመቀጠል እድል ፈንታ ባያጋጥመው ምን ሊሆን እንደሚችል አስቡት። እነ ሮሜን የመሰለ፣ እነ ቆሮንቶስን የመሰለ 13 deep የሆነ የእግዚአብሔር ቃል ለትውልድ ተሻጋሪ የሆነው መልእክት አይቀመጥም ነበር። ስለዚህ እግዚአብሔር በእናንተ ህይወት ላይ ለትውልድ የሚሆን የማይደገም ስራ እግዚአብሔር መስራት ይጀምራል። በጳውሎስ የሰራው ስራ እግዚአብሔር አልደገመውም። ድፍን 13 የወንጌል መልእክት እግዚአብሔር ለትውልድ በእኛም ዘመን የደረሰ እስከ ኢየሱስ ክርስቶስ እስኪመጣ ድረስ የሚሆን የሚጠቅም ነገር ፓኬጁን ምን አድርጎ ነበር? እግዚአብሔር በጳውሎስ ውስጥ ላይ አስቀምጦ ነበር። ድፍን 13 ወይም 14 የወንጌል መጽሐፍ በጳውሎስ ህይወት ውስጥ ላይ የታየ ነበረ። ለዛ ነው እግዚአብሔር ምን ያለው? በአሕዛብ ፊት በነገስታት ፊት ምን ያደርጋል? ስሜን ይሸከማል ያለው። ዛሬ እግዚአብሔር ምን ብሏችሁ ነበር? እግዚአብሔር ምንድን ነው ያወራችሁ? በህይወትሽ ላይ እግዚአብሔር ያወራሽ ምንድን ነው? በህይወት ላይ እግዚአብሔር ያወራህ ምንድን ነው? ዛሬ አንድ እውነት ልንገራችሁ። እግዚአብሔር ከነገረሽ ነገር አትጎዲም። እግዚአብሔር ከነገረ ተስፋ ቃል ምን አትልም? አትጎድልም። ምክንያቱም ተስፋን የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። ስለዚህ አውራቂሱ ቢነሳ፣ ማዕበሉ ቢነሳ፣ ወጀቡ ቢበዛ፣ አሁን ያለሽበት ሁኔታ አመቺ ባይሆን፣ አሁን ያላችሁበት ነገር ማለት ነው ወደፊት የሚያስኬድ በማይመስል ሁኔታ እንኳን ብትሆኑ፣ ግን አንድ ነገር ብቻ እንድታስቡ እፈልጋለሁ። የነገራችሁን እግዚአብሔር፣ ቃል የገባላችሁን እግዚአብሔር፣ ተስፋ የገባላችሁን እግዚአብሔር እሱ ላይ ቁሙ። ሃሌሉያ! እግዚአብሔር በቃሉ ይሰራል። እግዚአብሔር በእናንተ ውስጥ ላይ የተናገረውን የተስፋን ቃል እግዚአብሔር ያንን ያደርገዋል። ለዚህ ነው ጳውሎስ አውራቂሱ ያልገደለው። ለዛ ነው ማዕበሉ ምን ሊያደርገው ያልቻለው? ሊያሰጥመው አልቻለም። አልፎ እንኳን ሲሄድ እፍኝት ነደፈችው አይደል? ቢሆንም ግን ሃሌሉያ፣ እፍኝት ነድፋው የዳነ ሰው የለም። እፍኝት ነድፋው ማለት ነው አራግፎ የተነሳ ሰው የለም። የኔ እህት፣ የኔ ወንድም፣ ዛሬ እግዚአብሔር በህይወታችሁ ላይ ሌላ ሰው ላይ የማይሰራው አንቺ ላይ መስራት ይጀምራል። ሌላ ሰው እፍኝት ምን ሊያደርገው ይችላል? ሊገድለው ይችላል፣ ሊያጠፋው ይችላል፣ ተስፋ ሊያስቆርጠው ይችላል። ስለዚህ በእፍኝት ተነድፎ እንደሚሞት ስለሚያውቁ ነው ከአሁን ከአሁን ምን ይላል አሉ? ይሞታል ብለው ፈርተው ነበር፣ ሰግተው ነበረ። ምክንያቱም እፍኝት ሌላ ሰው ትገላለች።
ጳውሎስን ግን አልገደለችውም። ዛሬ ሌላውን የገደለ አንተን አይገልህም። ሌላውን ያስጨነቀ አንተን አያስጨንቅህም። ዛሬ ፖለቲካው ሊሆን ይችላል፣ ኢኮኖሚው ሊሆን ይችላል፣ በሀገሩ ላይ ያሉ ሁኔታዎች ሊሆኑ ይችላሉ። በየትኛውም ዓለም ዙሪያ ላይ ላላችሁ ግን አንድ እውነት አለ። ተስፋን የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። ለጳውሎስ እግዚአብሔር ታማኝ ሆኖ ነው የተገኘው። ምንም አይነት ማዕበል ቢመጣ፣ ምንም አይነት አውራቂስ ቢመጣ፣ ምንም አይነት እፍኝት ብትነድፈው እግዚአብሔር ጳውሎስን ወደ መንገዱ የማስኬዱን አላቋረጠውም፣ አላስቆመውም። ዛሬ እግዚአብሔር በህይወታችሁ ውስጥ ላይ ሊያደርግ የፈለገውን፣ ሊሰራ የፈለገውን፣ በህይወታችሁ ላይ እንድትጓዙ የፈለገውን ነገር ላይ ሰው አያስቆመውም፣ ሁኔታ አያስቆመውም፣ የኢኮኖሚ እጥረት አያስቆመውም። ከየትኛውም ዘር ነህ፣ ከየትኛውም ቤተሰብ ና፣ ያለመማር አይከለክለውም እግዚአብሔር፣ ያለመቻል አይከለክለውም እግዚአብሔር። በአንተ ውስጥ ላይ ግን እግዚአብሔር ይችላል። በአንቺ ውስጥ ግን እግዚአብሔር ድንቅ ማድረግ ይችላል። በአንተ ውስጥ ግን እግዚአብሔር ተአምራት ማድረግ ይችላል። ጳውሎስ በራሱ አልቻለም። ነገር ግን ኢየሱስ ክርስቶስ በጳውሎስ ውስጥ ስለነበረ፣ እግዚአብሔር በሱ መጠቀም ስለፈለገ አልተቋረጠም። ዛሬ የምስራች እነግራችኋለሁ። እግዚአብሔር ለተስፋ ቃሉ አይዘገይም። እግዚአብሔር ለተናገረው ቃል ዝም አይልም። ጳውሎስ በየትኛውም ሁኔታ ውስጥ እንኳን ቢያልፍ ግን እግዚአብሔር ከጳውሎስ ጋር ስለነበረ፣ ዛሬ በየትኛውም ውስጥ እለፊ፣ እግዚአብሔር ከአንቺ ጋር ስለሆነ ምንም አትሆኝም። ይሄው እኔ ሕያው ምስክር ነኝ። እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ፣ እግዚአብሔር ተስፋን ሲያለመልም፣ እግዚአብሔር የተቋረጠውን ጉዞ ወደፊት ማስኬድ እንደሚችል እኔ ራሴ ማለት ነው ሕያው ምስክር ነኝ። እግዚአብሔር በህይወቴ ላይ ሲሰራ አይቻለሁ። በሰው ዘንድ ያልተቻለው ነገር እግዚአብሔር በእኔ ህይወት ላይ ሲሰራ አይቼዋለሁ። እኛ ራሳችን ሕያው ምስክሮች ነን። ሃሌሉያ! አንቺ ራስሽ ሕያው ምስክር ነሽ። አንተ ራስህ ሕያው ምስክር ነህ ወንድሜ። 66 መጽሐፍ ተጽፎ ሊሆን ይችላል። እኛ ግን 67ኛ መጽሐፍ ሆነን ለሌሎች ሰዎች ህይወት የሚካፈሉት ነገር እኛ ውስጥ አለ። ምክንያቱም ይዞን የመጣ እግዚአብሔር ታማኝ ስለሆነ። ስለዚህ ጳውሎስ በምንም መንገድ ሲያልፍ በፍጹም ጳውሎስ ሆይ አትሞትም። ምክንያቱም በቄሳር ፊት ትቆማለህ፣ እንደ ተናገርኩ ተስፋ ቃል አደርገዋለሁ አለ። ጴጥሮስም አንድ ወቅት ላይ በሄሮድስ እጅ በተያዘ ጊዜ ቤተክርስቲያን አጥብቃ ትጸልይ ነበር፣ አጥብቃ ትማልድ ነበር። ጳውሎስ ካሁን ካሁን አውጥቼ ገለዋለሁ ብሎ ሄሮድስ እየተዘጋጀ እያለ እግዚአብሔር ግን በሄሮድስ እጅ እንዲሞት ስላልፈለገ ጴጥሮስን ምን አደረገው? መልአክ ልኮ አስወጣው። ዛሬ እግዚአብሔር መልአክ ልኮ ነገራችሁን ያስወጣዋል። ከታሰራችሁበት፣ ከተጨነቃችሁበት። ምክንያቱም ጴጥሮስ ቢሞት ኑሮ ያኔ አንደኛ ጴጥሮስና ሁለተኛ ጴጥሮስ አብሮት ነበር የሚቀበረው። አንቺ ውስጥ ፓኬጅ አለ። እግዚአብሔር አንተ ውስጥ ያስቀመጠው ጸጋ፣ አንቺ ውስጥ ያስቀመጠው ጸጋ እሱ ሳይገለጥ፣ እሱ ለትውልድ ጠቃሚ ሳያደርግሽ በፍጹም ነው ማትሞቺው። በፍጹም ነው ማትጠፊው። በፍጹም ነው ኪሳራ ማያጋጥምሽ። በፍጹም ነው ሐዘን የማይሆንብሽ። ምክንያቱም በጴጥሮስ ውስጥ ላይ የታሰበ ፓኬጅ አለ። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ። ጴጥሮስ ቢሞት ምን አይልም፣ አይቀጥልም ያ መጽሐፍ። ግን ጴጥሮስ በህይወት መኖሩ ለሌላው ትውልድ ይጠቅም ዘንድ ነው። ለዚህ ነው ለፊልጵስዩስ ሰዎች ምን አላቸው ሐዋርያ ጳውሎስ? ብሄድ ከክርስቶስ ጋር ልኖር እጅግ እናፍቃለሁ አለ። እጅግ ምን ያለ ነው አለ? የሚሻል ነው አለና፣ ነገር ግን አለ፣ ሃሌሉያ፣ ብኖር ለእናንተ ጥቅም ነው አለ። የኔ እህት፣ የኔ ወንድም፣ ብትኖሩ ለትውልድ የሚሆን solution እናንተ ውስጥ አለ። ለአገር የሚሆን solution አንቺ ውስጥ አለ። ዛሬ በየትኛውም ሁኔታ ውስጥ ሆናችሁ ሊሆን ይችላል። ግን አንድ ነገር እንድታስቡ እፈልጋለሁ። ተስፋን የሰጠ እግዚአብሔር ምን ያለ ነው? የታመነ ነው። ሃሌሉያ! ዛሬ እንደ ተስፋ ቃሉ ወደ ህይወትሽ ይመጣል። እንደ ተስፋ ቃሉ ወደ ህይወት ይመጣል። እንደ ተስፋ ቃሉ ወደ እኔ ህይወት ይመጣል። እወዳችኋለሁ። እግዚአብሔር ይባርካችሁ። ደህና ዋሉልኝ።